ንስሐ እዚህ ግቡ ግቡ መግባቱ ብቻ አይደለም፣ ሃይማኖት ተቋም ሂዱ ማለቱ ብቻ አይደለም ክፋቱ። ይሄ የመከላከያ የሚለኝ ራሱን የአገዛዙ ወንበር ጠባቂ ራሱን መከላከያ ብሎ የሚጠራው ኃይል ባለበት ቦታ ነው እንግዲህ ሲገቡ ለማፈን ይሄን እንቅስቃሴ ሲያደርጉ የነበረው። በእርግጥ ከኛ ማምለጥ አልቻሉም። አብይ አህመድ አሊ እንግዲህ እንደምታስታውሰው ኢንሳ ላይ የነበረ ነው። ይሄ ሰውዬ ኢንሳ ላይ የነበረ ጨረፍ አድርገን ያወጣ ነው። በርካታ ሰዎች በዚህ ሰውዬ እንደነገረን ከሆነ በተለይ አዲስ አበባ ብስራተ ገብርኤል አካባቢ በሚገኙ ህንፃዎች፣ በበርካታ ህንፃዎች ላይ በርካታ ሰዎች የተረሸኑበት ሁኔታ ነው ያለው። የዛንን መረጃ አሁን እናወጣዋለን በስም ዝርዝር ጭምር ማለት ነው። በርካታ ሰዎች ታፍነዋል። እዚህም እኛ ሸዋ ውስጥ ደብረ ብርሃንና በተለያዩ ወረዳዎች በርካታ ኃይሎችን እያሳፈኑ የተጨፈጨፉ የኛ አባሎች አማራዎች አሉ። ፋኖን ብቻ ሳይሆኑ ምንም አይነት ግንኙነት የሌላቸውን ጭምር መሳሪያ ያቀርባሉ፣ ጦር ያቀርባሉ፣ ይደግፋሉ የተባሉ ሰዎች ሁሉ የተለያየ ምክንያት እየተሰነዘረ እንደተጎዱና እስከ ህይወት ማጣት የደረሱበት ሁኔታ እንዳለ ነው። የሆነ ሆኖ ግን የሚያሳየን የፋኖ የመረጃና ደህንነት ክፍል
ከአማራ ፋኖ የመረጃና ደህንነት ሙያተኞች የትም ማምለጥ እንደማይቻል በትክክልም የተገነዘብንበት ነው። ሰንሰለቱ ከብሔራዊ መረጃ ደህንነት እስከ ሰሜን ሸዋን የሚያተራምሰው እንግዲህ ዋናው ኃላፊያቸው ይሄ ነው የምታዩ ነው። የሚቀጥሉት ምርመራዎቹን አጠናክረን ነው የምንቀጥለው። ግን ሁላችሁም በዚህ ስራ ላይ የተሰማራችሁ ዋ ነው የምንላችሁ። ዋ በጭ ማለት በጭራሽ ማለት ነው። እና በተለይ የሃይማኖት ሰዎች ከዚህ በኋላ ጥንቃቄ አድርጉ። አባ የሚባሉ ሰዎች ጨጓሬም አባ እንደሚባለው ሁሉ አባ ጨጓሬ አባ ጨጓሬ እንላለን። እሱም አባ ነው የሚባለው እና አባ የሚባሉ ሰዎች ቀሚሳቸውን ተገን አድርገው ታቦርም የሚባል መሳሪያ በውስጣቸው ደብቀው የሚሄዱ ከሽጉጥ በተጨማሪ ማለት ነው። በጣም ዘመናዊ ዘመናዊ መሳሪያ እንደሚይዙ ደርሰንበታል። እሱንም የሚቀጥለው ማለት እነማን ምን እየሰሩ more በዛ ውስጥ ያሉ ሰዎች ማለት ነው። ውስጥ ያሉትን ነው እያልኩ ያለው። በነገራችን ላይ የሃይማኖት አባቶች ትክክለኞች አይደለም፣ ግን ውስጥ ያሉ የተደበቁ የሃይማኖት አባቶችም እንድታውቁ የምንፈልገው የማታውቋቸው የክህነት ሰዎች የሚመስሉ ውስጥ ላይ እናንተ ውስጥ ገብተው ያጠፏችሁ ሁሉ እየተንቀሳቀሱ እንደሆነ መረጃዎች አሉ። የሚቀጥለው በደንብ አድርገን ለአማራ ሕዝብ እናሳውቃለን፣ ለኢትዮጵያ ሕዝብ በደንብ አድርገን። በተጨማሪ ሙስሊሞቹም ምን በዚሁ ልክ ማለት ወደ ፈጣሪ ተመለሱ። ወደ እንትን ይሄ ለሃይማኖት አባቶች መተው ነበረበት አብይ አህመድ። ይኸው እንግዲህ ሃይማኖቶችንም ለማጥፋት የመጣ ነው።
ምንም አይነት የገንዘብ ማሰባሰብ እንደሌለ ከዚህ በፊት አስታውቀን ነበር እንደምታስታውሰው። አሁን ያኛው አልሳካ ሲል በምን ጀምረዋል? በእኛ ስም ሲም ካርድ አውጥተው እገሌ ነው ብለው ያወጣሉ። ቴሌ ሲረጋገጥ ልክ የዛ ሰውዬ ነው የሚወጣው ማለት ነው። እና ይሄ በጣም ስህተት እንደሆነ በእኛ በኩል አንድም አመራር፣ አንድም ስራ አስፈጻሚ፣ አንድም አባል በአማራ ፋኖ ሸዋ እዝ ስም የሚሰበስብ ገንዘብም የለም። ገንዘብ እንዲሰበሰብም የተቀመጠም አቅጣጫ የለም። በቅርብ ቀንም በእኛ በአመራሮቹ ስም የተከፈተም ሲም ካርድ የለም እና በዚህ አጋጣሚ ህዝባችን ይህን ጥንቃቄ እንዲያደርግ እንፈልጋለን። ከዛ በዘለለ ቅድም እንዳልከው አንተም በርካታ ስም የማጠልሸት የመጉዳት ነገሮች ስለሚኖሩ ህዝባችን ጥንቃቄ እንዲያደርግ እንፈልጋለን። በዚህ ሂደት ውስጥ የምርመራ ውጤታችን እንደሚያሳየው በርካታ ባለሀብቶች፣ ሆቴሎች እስር ቤት ጭምር ከፍተው ወይም ደግሞ ተመቻችተው የሚታሰሩበት፣ በርካታ ሰዎች ህይወት የገበሩበት፣ በርካታ ሰዎች label እየተደረጉ እየተጎዱበት ስላለ ህዝባችን በዚህ ላይ ጥንቃቄ እንዲያደርግ እንፈልጋለን። በተለይ ከዚህ ከገንዘብ ስብሰባና መሰል ነገሮች ላይ ስርዓቱ አሁን የመጨረሻው የፈሪ ብትር በእኛ በአማራ ተወላጅ ሊወስድ ስለሆነ ጥንቃቄ አድርጉ።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ በተለይም የአማራ ፋኖ ሸዋ ዕዝ የአብይ አህመድ አገዛዝ የደህንነት መስሪያ ቤት አስርጎ የላካቸውና በሃይማኖት ሽፋን የሚያደርገውን እንቅስቃሴ መሰረት አድርጎ የአማራ ፋኖ ሸዋ እዝ የደህንነት ክፍል በቁጥጥር ስር የዋለው የደህንነት አባል የሰጠውን ምስክርነት ይፋ አድርጓል። ይህንን ምስክርነት በተመለከተ የአማራ ፋኖ ሸዋ እዝ በአርበኛ አሰግድ መኮንን የሚመራው የህዝብ ግንኙነት ኃላፊ የሆነው ዶክተር አብደላ እድሪስ በጉዳዩ ላይ አጠር ያለ ማብራሪያ እንዲሰጠን ጋብዘናል። ጤና ይስጥልኝ ዶክተር አብደላ እድሪስ፣ እንደምን ሰነበትክ? እንኳን በድጋሚ ተገናኘን።
ይመስገን፣ እንኳን ደህና ቆያችሁ። እንዴት አላችሁ?
ከልብ አመሰግናለሁ ዶክተር አብደላ እድሪስ። እንግዲህ ቀደም ሲል አብይ አህመድ ወደ ስልጣን ከመምጣቱም በፊት በኮንትራት ሾፌርነት ስም ለአንድ ድርጅት በድርጅት ሽፋን እንግዲህ ከኢንሳ ጋር ግንኙነት የነበረው ግለሰብ አሁን ደግሞ በሃይማኖት ሽፋን የሃይማኖት አባት ሽፋን ሆኖ በእናንተ ቀጠና ውስጥ ሲንቀሳቀስ በአማራ ፋኖ ሸዋ እዝ በደህንነት ክፍል ቁጥጥር ስር አድርጋችሁ ችሁን ምስክርነት በተመለከተ ከምርመራው ላይ የተወሰነ ያጋራችሁን መረጃ አለ። እነዛ እንግዲህ በሌሎችም ሃይማኖቶች ሽፋን የሚደረጉ እንቅስቃሴዎች ሌሎች አካባቢ ያሉ የፋኖ እንቅስቃሴዎች ላይም ተመሳሳይ እርምጃ ሊወሰድ እንደሚችል ተስፋ እናደርጋለን። እስቲ በእናንተ በኩል ይሄ መረጃ የሚሰጠው ምልክት ምንድን ነው? ይሄ የደህንነት አባልና ሌሎችም የተሰጣቸው ዋና ተልእኮ ምንድን ነው?
አመሰግናለሁ አቶ ሀብታሙ። እንግዲህ እንዳየኸው ይሄ ሰውዬ የተወሰነውን ጨረፍ አድርገን ለህዝብ ይፋ ለማድረግ ሞክረናል። ምናልባትም ይሄ ሰውዬ በምርመራ ከአንድ ወር ከ15 ቀን በላይ ሆኗል በቁጥጥር ስር ከዋለ። ሙሉ ምርመራው ተጠናቋል። ምናልባት አንዷን ክፍል ለህዝብ ይፋ አድርገናል። ቀጣይ ሶስት ክፍሎች ይኖሩታል ማለት ነው። ሙሉ መረጃውን ሙሉ የምርመራ ውጤት ለመስጠት እንግዲህ ይሄ ግለሰብ እንዳየነው ከሆነ በሃይማኖት ሽፋን ነው ገብቶ በንስሐ በመሰሉት በመሳሰሉት በሁሉም በእስልምናም በክርስትናም ሃይማኖት ውስጥ ይሄ ወደ ጸሎት ግቡ፣ ለፈጣሪያችሁ ካልተገዛችሁ ይሄ ውጊያ አያልቅም በማለት የአማራ ህዝብ ለሃይማኖቱ ለሞራሉ ተገዢ በመሆኑ ይሄንን ስስ ልቡን ተጠቅሞ ሲንቀሳቀሱ ነው ያገኘናቸው ማለት ነው። ምናልባት ይሄ ሸዋ የአማራ ፋኖ ሸዋ ዕዝ ላይ ብቻ ሳይሆን በሁሉም ውስጥ እንዳሉ ነው አሁን እየተመዘዘ ያለው። ከ20 በላይ ቡድን ያለው ነው በሃይማኖት ሰበብ ሰርገው የገቡት ማለት ነው። በእኛ በኩል እንግዲህ እሱንና መሰሎቹንም በቁጥጥር ስር ያዋልናቸው በርካታ ቁጥር ያላቸው አሉ። በተለያዩ ብርጌዶች፣ ክፍለ ጦሮች ላይ ዛሬም ጭምር በቁጥጥር ስር ውለው ምርመራ እየተጣራባቸው ነው ያለው። እንግዲህ አብይ አህመድ በማንኛውም የማይገባበት መንገድ የለም ማለት ነው። በማንኛውም በሃይማኖት የምንበለው በሀገር የምንበለው የማይገባበት ጉድ የለም እና በዚህ በምርመራው ላይም ትንሽ ለህዝብ ይፋ ባደረግነው ላይ መረዳት እንደሚቻለው ስርዓቱ በርካታ በርካታ የደህንነት ሰዎችን እንዳሰማራና በተለያዩ ቴክኒኮች ነው ሲያደርግ የቆየው። በመላ ሀገሪቱም እንደሆነ ነው ይሄ መረጃ እየሰጡ ነው ያሉት። በተለይ በአማራ ይኖርበታል በሚባሉ አካባቢዎች ሁሉ የስለላ መዋቅር እንደተዘረጋ ነው ያየነው። በእርግጥ የድሮ አማራ አሁን የድሮን አማራ አሁን ማግኘት አይቻልም። አሁን ነቅቷል። የኛም የፋኖ የደህንነት መምሪያ ጠንካራ እንቅስቃሴ በማድረግ እነዚህን ኃይሎች እየያዘ ምርመራውን እያካሄደ ከሱ በተሻለ መንገድ ጠንካራ መዋቅር በመዘርጋት በቁጥጥር ስር እያዋለ ነው። ዞሮ ዞሮ እንግዲህ ይሄ የስርዓቱ የመጨረሻ ምሽግ ነው። እንግዲህ መቼስ በሃይማኖት ውስጥ ገብቶ ንስሐ እዚህ ግቡ ግቡ መግባቱ ብቻ አይደለም፣ ሃይማኖት ተቋም ሂዱ ማለቱ ብቻ አይደለም ክፋቱ። ይሄ የመከላከያ የሚለኝ ራሱን የአገዛዙ ወንበር ጠባቂ ራሱን መከላከያ ብሎ የሚጠራው ኃይል ባለበት ቦታ ነው እንግዲህ ሲገቡ ለማፈን ይሄን እንቅስቃሴ ሲያደርጉ የነበረው። በእርግጥ ከኛ ማምለጥ አልቻሉም። አብይ አህመድ አሊ እንግዲህ እንደምታስታውሰው ኢንሳ ላይ የነበረ ነው። ይሄ ሰውዬ ኢንሳ ላይ የነበረ ጨረፍ አድርገን ያወጣ ነው። በርካታ ሰዎች በዚህ ሰውዬ እንደነገረን ከሆነ በተለይ አዲስ አበባ ብስራተ ገብርኤል አካባቢ በሚገኙ ህንፃዎች በበርካታ ህንፃዎች ላይ በርካታ ሰዎች የተረሸኑበት ሁኔታ ነው ያለው። የዛንን መረጃ አሁን እናወጣዋለን በስም ዝርዝር ጭምር ማለት ነው። በርካታ ሰዎች ታፍነዋል። እዚህም እኛ ሸዋ ውስጥ ደብረ ብርሃንና በተለያዩ ወረዳዎች በርካታ ኃይሎችን እያሳፈኑ የተጨፈጨፉ የኛ አባሎች አማራዎች አሉ። ፋኖን ብቻ ሳይሆኑ ምንም አይነት ግንኙነት የሌላቸውን ጭምር መሳሪያ ያቀርባሉ፣ ጦር ያቀርባሉ፣ ይደግፋሉ የተባሉ ሰዎች ሁሉ የተለያየ ምክንያት እየተሰነዘረ እንደተጎዱና እስከ ህይወት ማጣት የደረሱበት ሁኔታ እንዳለ ነው። የሆነ ሆኖ ግን የሚያሳየን የፋኖ የመረጃና ደህንነት ክፍል ልክ እንደ military ክንፍ ሁሉ ጠንክሮ የወጣበት ሁኔታ ነው ያለው። ለዚህም እንግዲህ እኛ እንደ ድል አድርገን የተጠቀምነው ምንድነው የምናደርገው ትግል ልክ እንደ ቀድሞው የትጥቅ ትግል ብቻ ሳይሆን ፖለቲካዊ ትጥቅ ትግል በማካሄዳችን ልክ የደህንነቱንም ልክ እንደ ምንድነው እንደ ትጥቅ ትግል ሁሉ ስለሚመራ ጠንካራ የፖለቲካና የደህንነት ተቋም በመገንባቱ እነዚህ ነገሮች ማክሸፍ ተችሏል። በቀጣይም ጠንካራ የሆኑ ፖለቲካዊ ኦፕሬሽኖች ይኖራሉ። እነሱን ሰርተን ለህዝባችን ተስፋ መሆን ነው የምንፈልገው። ለእኛ ግን ብዙ ትምህርት ያገኝንበት ነው ብለን የምንወስድ ወሰድነው።
እንግዲህ በተለያየ ስያሜ በተለያየ ሃይማኖት ሽፋን ከሚያደርጉት እንቅስቃሴ ሁሉ በሌሎች የህብረተሰቡ አደረጃጀቶችም ውስጥ ተመሳሳይ እንቅስቃሴ ሊኖር እንደሚችል ይገመታል። እንግዲህ በሌላ በኩል የሚሰነዘሩ የድሮን ጥቃቶች፣ የሚሰነዘሩ የከባድ መሳሪያ ጥቃቶች ሁሉ በአስተኳሽነት በሰርጎ ገብነት ሁሉ በተለያየ ህዝብ ላይ ያነጣጠረ ጥቃት እንዲፈጸም እነከሌ በሙሉ ህዝቡ ፋኖ ነው በሚል ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ ሁሉ ሰሞኑን እንግዲህ ትላንትም ሸዋ ላይ የድሮን ጥቃት የፈጸሙበት እንቅስቃሴ አለና በተለይ ህዝቡ፣ የሃይማኖት አባቶች፣ በየትኛውም የሃይማኖት ተቋም ውስጥ ያሉ የደህንነት መስሪያ ቤቱ የመከላከያ ደህንነት የሚባለው፣ ፌዴራል ደህንነት የሚባለው በሽፋን በሃይማኖት ሽፋን ያሰማራቸው፣ ቀደም ሲል እንግዲህ ካወጣችሁት ምስክርነት በንግስ በዓል፣ በተለያዩ በዓላት ሁሉ ሽፋን በማድረግ በሃይማኖት ተቆርቋሪነት ስም ተልእኮ የተሰጣቸው ሰዎች ሁሉ ተሰማርተዋልና በተለይ የሃይማኖት አባቶች ራሳቸውን መፈተሽ የለባቸውም ወይ? እዛ ውስጣቸው በቤተ ክርስቲያን ውስጥ በተለያዩ ገዳማት ውስጥ የሚመጡ እንደዚህ አይነት ተልእኮ የተሰጣቸው የፋኖን እንቅስቃሴ ለመሰለል ሙከራ የሚያደርጉ በርከት ብለው መሰማራታቸውን ነው እንግዲህ ይሄ ምስክርነት የሚያሳየው ብዙ ነገር አለና በዚህ ረገድ እናንተ ለሌሎች የፋኖ አደረጃጀቶች ጋር የጀመራችሁት ግንኙነት አለ ወይ? ህዝቡስ የሃይማኖት አባቶችስ ማወቅ ያለባቸው ጥንቃቄ የለም ወይ?
መልካም፣ እውነት ነው እንደተባለው በጣም በርካታ ኃይል የተሰማራው ልክ አሁን እንደምታስታውስ አገዛዙ የምንድነው የወታደር የሰራዊቱ ሁኔታ ተመላምሏል። አሁን በሄደበት ሁሉ ስለማይመለስ አልቋል። አሁን አለኝ የሚለው ምንድነው? የደህንነት ተቋሙን አሰማርቶ ከቻለ ፋኖን እርስ በርስ ማጋጨት፣ እርስ በርሱ እንዲገዳደል ማድረግ፣ ካልሆነ ደግሞ በውስጥ ውስጥ እንዲጠራጠር ማድረግ፣ በሌላ መንገድ ደግሞ ካልሆነ የሃይማኖት ሽፋንን አድርጎ ሰርጎ መግባት ይሄንን ጉዳት ማድረስ ነው። እና በዚህ ላይ እንግዲህ እኛ ከሌሎች የፋኖ አደረጃጀቶች ላይ እንደምታውቀው አንተም ሚዲያ ላይ እየቀረብን በተለይ ከአራቱም የአማራ አጽመ ርስቶች ጋር ላይ ካሉ አደረጃጀቶች ጋር የቅርብ ግንኙነት አለን። ስለእነዚህ እና መሰል ጉዳዮች መረጃ እንለዋወጣለን ማለት ነው። ከዛ ውጭ ግን በጣም በሚገርምና በሚያሳዝን ሁኔታ ስርዓቱ ወይም ያገዛዙ የጥላቻና የክፋት በትሩን እየወረወረ ካለባቸው ተቋማት ውስጥ አንዱ የሃይማኖት ተቋማት ነው። በተለይ የክርስትናና የእስልምና ሃይማኖትን በደንብ እንደሚጠቀምባቸው ነው እንግዲህ እኛ ምናልባት ቀንጨብ አድርገን ያወጣ ነው። በጣም ኃይለኛ ምንም አይነት የሃይማኖቱ አስተምሮ የሌላቸውን ሼሆች ናቸው ብሎ በማቅረብ ምንም አይነት ስለ አስተምሮ የማያውቁትን ሰዎች አባ ቀሲስ እያሉ ቀሚስ እያለበሱ በውስጣቸው መሳሪያ ጭምር እየያዙ እንደሚመጡ በግልጽ ነው ያስረዱን ማለት ነው። እነኚህ ሰዎች እንግዲህ ምንድነው የአማራ ሕዝብ ለሃይማኖቱ አማኝ ነው ተገዢ ነው በሚል ነው ማለት ነው። እና አሁንም ቢሆን እኛ እያደረግን ያለነው ምንድነው የሃይማኖት ተቋማት አሁንም ጥንቃቄ እንዲያደርጉ እንፈልጋለን። በጣም ጥንቃቄ ያስፈልገዋል። በዚያም ውስጥ እንግዲህ አደገኛ አሁን ብዙ በምርመራ አሁን ሚዲያ ቀጣይ የምናወጣው በሚዲያ በጣም ብዙ የምርመራ ውጤቶች አሉ። በጣም ገራሚም አሳዛኝም አስከፊ የሚሆኑ ጭካኔ የተሞላበት እንዲህ አይነት በዚህ ዘመን ይሆናል ተብሎ የማይጠበቁ ሁሉ ድርጊቶች አሉ ማለት ነው። እና እዛ ላይ ጥንቃቄ መደረግ አለበት ማለት ነው። ለምሳሌ አንድ በዛ የምርመራ ውጤት ላይ አይተው እንደሆነ ቀንጨብ አድርገን ካቀረብነው ውስጥ ሰውየው አባዋና ነው የሚባለው ይላሉ እና ንስሐ ሰጪ ናቸው። እኚህ ሰውዬ ትልቅ ደብር ላይ ወይም ገዳማት ላይ የሚንቀሳቀሱ ግን አባ ነው የሚባሉ መነኩሴ ናቸው። እና በምርመራው ላይ አይተህ እንደሆነ እኚህ አባ ስንት ልጆች አሉ ሲባል ሶስት ልጆች አሏቸው ይላል። እንግዲህ ስለሚተዋወቁ ጥሩ፣ እነዚህ ሶስት ልጆች ያሏቸው አባ ስንት ዓመት ይሆናቸዋል ባለቤታቸው? ስንት? 30 ዓመት። እንግዲህ በእኛ በሀገር እንዲህ አይነት ነገር አልተለመደም። በክርስትና ወይም በኦርቶዶክስ ተዋሕዶ ውስጥ አባ የሆነ ሰው ወይም የመነኮሰ ሰው ሚስት አይኖረውም ማለት ነው። እንዲህ አይነት ማጭበርበር ውስጥ ነው የገባ ነው ማለት ነው። እና የእንዲህ አይነት ነገር ሁሉም ሰው ጥንቃቄ እንዲያደርግ ምክር እየሰጠን ነው። አሁንም ምናልባትም በቀጣይ መግለጫ ደረጃም የምናወጣቸው ነገሮች ይኖራሉ። በተለይም ከአራት የአማራ አጽመ ርስቶች ጋር በተያያዘ እናወጣለን። አሁንም እጃችን ላይ በርካታ የሆኑ የደህንነት ሰዎች በቁጥጥር ስር ውለው ምርመራ እየተደረገባቸው ያሉ አሉ ማለት ነው። ከእንዲህ ከሃይማኖት በሴት በጸበልተኛ አሁን በጣም የተቸገርነው እሱ ነው። ጸበልተኛ ሆነው ይመጣሉ። ሌላ ደግሞ እንደዚሁ ሴቶች ነን ችግረኞች ነን በሚል ልጅ ብለው እንደዚህ የመጡ ስላለ ለማህበረሰባችንም ይሄን ግንዛቤ እየፈጠርን ያለንበት ሁኔታ ነው ያለው። ከሌሎች ጋርም በዚህ ልክ ነው እየተገናኘን እየተነጋገርን ያለ ነው ማለት ነው።
ከልብ አመሰግናለሁ ዶክተር አብደላ። እንግዲህ ትላንት ባህር ዳር ላይ አብይ አህመድ ያው አዲስ አበባ እመጣለሁ ሲሉ እኔ ባህር ዳር ሄድኩ ለማለት ፖለቲካ ለመስራት ሞክሮ ነበር። ያው የሞርተር ጥቃቱን ተከትሎ እንግዲህ የጀመሩትን ያሰቡትን ሳይጨርሱ የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ እንደገለጸው 17 ደቂቃ በላይ ባህር ዳር ላይ መቆየት ሳይችል ፕሮግራሙም ባህር ዳር ከተማ ውስጥም ሆቴል ላይ የነበራቸው ድግስ ሳያደርጉ ጥሎ የጠፋበት ሂደት አለና ለፋኖ ጥሪ አቀርባለሁ፣ ያው ፋኖ ብሎ መጥራት ባይፈልግም ጫካ ያሉ ወንድሞቼ በሚል እንግዲህ የአማራ ህዝብን ንጹሐንን እየጨፈጨፈ በሌላ በኩል ደግሞ የሰላም ሐዋርያ መስሎ ለመታየት የሞከረበት ሂደት አለና አረጋ ከበደ መሪያችሁ ነው በሚል የሰጠው ጥሪ አለ። ይህን ጥሪ እናንተ ተከታትላችሁታል ወይ? አብይ አህመድ በአሁኑ ወቅት በአማራ ህዝብ ላይ እየፈጸመ ያለው ድርጊትና ለሰላም ቆም ያለው በሚል እንዲህ የሚያደርጋቸው ቲያትሮች በፋኖ በኩል ያለው ግምገማ ምንድን ነው?
አዎ፣ በእኛ መቼስ ፈገግ ብለንበታል። መጀመሪያ narration ኑ ራሱ ትክክል አይደለም። አሁን ጫካ ያላችሁ ወንድሞቼ የሚለው ያው የፋኖን ትግል ለማሳነስ አብይ አህመድ አሊ መቼም ቅጥፈት ልማዱ ነው ያቀረበው ነገር እሱን ራሱ ነው ትዝብት ውስጥ የሚከተው። በተለይም አሁን ለአማራ ሕዝብ መሪ እና ለአማራ ሕዝብ ብሎ ነው ያስተላለፈው እና ዝቅ አድርጎ ሲናገር ራሱን ነው የጣለው። በጫካ ያሉ ወንድሞቼ፣ በጫካ ፋኖ እኮ ሽፍታ አይደለም። ይሄ አሁን እሱ ልክ እንደ ሽፍታ ትንሽ የሆነች group፣ small group አድርጎ የወሰደው እና በጫካ ያላችሁ ወንድሞቼ ሲል የእሱን የመጨረሻ ደካማነትና በህዝቡ ያስገመተው ንግግር ነው። አይደለም በጫካ እኮ ባህር ዳር ቅድም ወንድሜ አርሸት ሲናገር እኔም ተከታትዬ 17 ደቂቃ ነው የተቀመጠው እኮ በክልሉ ርዕሰ መዲና ማለት ነው። በዋና በክልሉ ከተማ ላይ ከ17 ደቂቃ በላይ መቀመጥ ያልቻለ ሰውዬ ፋኖን ዝቅ ለማድረግ በጫካ ያሉ ወንድሞቼ ነው ያለው። ፋኖ በጫካ ውስጥ አይደለም ያለው። አሁን አንዱ ድክመቱ ከአገላለጹ ምንድነው የውድቀቱ ጥግ እንትን የሚለው ከሚናገረው ከአንደበቱ ለአማራ ህዝብ ብሎ ተናግሮ የአማራ ህዝብ እኮ ፋኖ የት እንዳለ ያውቀዋል። ባህር ዳር እኮ ነው ያለው። የአማራ ፋኖ እኮ ያለው ጎንደር ነው። ደብረ ታቦር እኮ ነው ያለው። ደብረ ብርሃን ነው እኮ ያለው። ደሴ፣ ኮምቦልቻ፣ ወልዲያ እኮ ነው ያለው። የትኛው ጫካ ውስጥ ነው እንግዲህ ህዝቡን ተሆነ ጫካ ነው እሱ ነው የሚያውቀው። የአማራ ፋኖ ግን ያለው አሁን ህዝቡ ውስጥ ትላልቅ ከተሞችን ወረዳዎችን እያስተዳደረ ያለ፣ ምናልባትም የአብይ አህመድ አሊ ስርዓት በጥቁር አስፋልት እንኳን እንደ ልቡ መንቀሳቀስ የማይችልበት፣ ሙሉ በሙሉ ከ90% በላይ የሚሆነውን የአማራ ክልል ወረዳ ምንድን የአማራ ክልል ዞን ወረዳዎች ሙሉ በሙሉ የተቆጣጠረ፣ ምንም አይነት የቀበሌ መዋቅር የሌለበት፣ የወረዳ መዋቅሩ የፈረሰበት፣ ምንም መቆሚያ የሌለው ኃይል በጫካ ላሉ ወንድሞቼ ብሎ ሲናገር በእርግጥ ሰውየው ለአማራ ሕዝብ ያለውን ጥላቻ መግለጽ ከጀመረ ቆይቷል። ራሱን ነው ትዝብት ውስጥ የሚጥለው ማለት ነው። እና የአማራ ፋኖ ህዝቡ ውስጥ ራሱ ህዝቡ ነው፣ ራሱ ህዝቡ መሆኑን እንኳን መረዳት ያልቻለ በጣም ክፉ የሆነ ግለሰብ እንደሆነ ነው። እኔ ከአንድ መሪ ምናምን የሚለውንም አልቀበልም። ከአንድ ተራ ግለሰብ የወረደ፣ ራሱን ትዝብት ውስጥ የጣለ፣ ከአረጋ በላይ መሪ የለውም ብሎ ሲልም የአማራ ህዝብ ያውቃል እንግዲህ ማን መሪ እንደሆነና እንደዚህ ነው እንግዲህ በጣም እነሱ እንዲህ ናቸው። ከዚህ በላይ አቅም የላቸውም። በእርግጥ አብይ አህመድ አሊ እንደ በቀቀን የሚነገርለትን ነው እሱም የሚያወራው። ግን በአንድ ክልል ላይ ርዕሰ ከተማ ላይ ከ15 ደቂቃ ከአንድ ሰዓት መቆየት ያልቻለ ሰውዬ በዚህ ልክ ነው የሚጀምረው። እና የአማራ ህዝብን ወይም ደግሞ በጫካ ላሉ ብሎ ያሳነሰበት መንገድ ራሱን ግለሰቡን ትዝብት ውስጥ የጣለ መሆኑ ራሱን ነው ትዝብት የሚያስተዛዝበው። እና በጠቅላላ ስንመለከተው አሁን በእርግጠኝነት ማረጋገጥ የሚቻለው ምናልባት አንዳንድ የዞን ከተሞች ራሱ እኮ እንትን አላሉም። እኔ አሁን ለምሳሌ ያለሁበት ደብረ ብርሃን ከተማ ዙሪያ ነኝ። በጣም በርካታ የዞን መቀመጫ፣ የደብረ ብርሃን ከተማ አስተዳደር መቀመጫ፣ የባሶና ወረና መቀመጫ፣ እነዚህ ውስጥ እኮ በጣም በርካታ ቀበሌዎችን የምናስተዳድረው እኛ ነን። ፋኖ ነው የሚያስተዳድረው። እና ይህን ብሎ ሲል በህዝብ ውስጥ ትልቅ ትልቅ ትዝብት ውስጥ የጣለ ነው። እና በእኛ በኩልም ደግሞ እንደ መዝናኛ አድርገን ነው የቆጠርነው። በጣም ይሄ ምንድን ነው የአሽሙር ወይም ካልሆነ በቀር እንደዚህ አይነት አገላለጽ ትክክል አይደለም። የእሱንም አለመቀበል ብቻ ሳይሆን ጆሮም ሰጥተን ልንሰማው አንችልም። በቅርብ ቀን ምናልባት ቁም ነገሩ ላይ ስለምንገናኝ ከዚህ ውጪ ማለት አልችልም እኔ አቶ ሀብታሙ።
ከልብ አመሰግናለሁ ዶክተር አብደላ። እንግዲህ በሸዋ ያለውን እንቅስቃሴ በተመለከተ ከዚህ ቀደም ሽምግልናውን በተመለከተ ያው ማብራሪያ ሰጥታችኋል። ያ ተጀምሮ ሽምግልናው በድጋሚ ተጀምሯል ወይ? ሰሞኑን ስምምነት ተደረጉ የሚሉ አልፎ አልፎ በማህበራዊ ገጾች የሚወጡ መረጃዎች አሉና መሬት ላይ ባለው ተጨባጭ ሁኔታ ውስጥ ወደ አንድ እንድትመጡ እንግዲህ ሁሉም በየአቅጣጫው እየጠበቃችሁ ነው። በሻለቃ መከታው ማሞ የሚመራው የሸዋ እዝም፣ በአርበኛ አሰግድ መኮንን የሚመራው የአማራ ፋኖ ሸዋ እዝም ወደ አንድ እንድትመጡ እንግዲህ ብዙዎች ፍላጎት አላቸው። ከዛ ቅንነት አኳያ ወደ አንድ መጥተዋል የሚል ማህበራዊ ሚዲያ ላይ እየሰማን ነበርና በዚህ ረገድ የተለወጡ ሁኔታዎች አሉ ወይ? ሽምግልናው ተመልሶ ተቀጥሏል፣ ተጀምሯል?
መልካም። ስለ አንድነት እንዴት ነው ላልከኝ፣ አንድነትን ሁልጊዜ እንደሚታወቀው 24 ሰዓት ፍላጎታችን ይኸው ነው። አንድ ከመሆን ውጭ አማራጭ እንደሌለንም ደጋግመን አውርተናል። በዚህ ሚዲያ ላይ ቀርበን ጥሪ አስተላልፈናል። ነገም ቢሆን የጽኑ ፍላጎታችን ወደ አቋም ተቀይሯል ማለት ነው። ጽኑ አቋም ነው ያለን። አንድ ለመሆን፣ አንድ ሆኖ ለመታገል ጽኑ አቋም ነው ያለን። ከዛ በዘለለ ግን አንድ ሆነዋል ምናምን ለተባለው እኛም እንዲሁ በማህበራዊ ሚዲያ አይተናል። ከዛ የዘለለ በስራ አስፈጻሚ ደረጃ ተገምግሞ አንድ እንሁን ተብሎ የቀረበ ነገር አላቅም። ምናልባት አንድ በንዱ በመደበኛ ባልሆነ መንገድ እንዲሁ ከመሪው ከአርበኛና ደራሲ አሰግድ መኮንን ጋር ንግግር እንደተጀመረ ወይም ደግሞ ንግግሮች እንደነበሩ እናውቃለን። ግን አንድ ሆነዋል የሚለው ወይም ተስማሙ የሚለው ነገር ከፍላጎት የዘለለ ነገር በእኛ በኩል የለም። ግን የህዝባችንን ፍላጎት እናደንቃለን፣ እናከብራለን። ይሄ ትግሉ አንድ ሆኖ እንዲመራ ከሚፈልጉ ከፍላጎት የሚነሳ ስለሆነ በጣም ደስ ይለናል። ግን አሁን ባለው ሁኔታ አንድ ሆነናል ማለት አይቻልም። እንደተባለው ግን ቀደም ሲል እርቀ ሰላም ወርዶ እንደነበርና ጥቃቅን ከንብረት ጋር የቀረ ነገር ኖሮ ድጋሚ እንደፈረሰ ነው የምናውቀው። ከዛ የተለየ ነገር አንድ ሆነናል የሚለውን ነገር እኔም እንደናንተው ልክ ማህበራዊ ሚዲያ ላይ አይተው ሰዎች ነው የነገሩኝ። ይህንን ነው ማለት የምችለው። አቶ ሀብታሙ።
ከልብ አመሰግን ዶክተር አብደላ። ከዚህ በላይ ላለመቆየት እንግዲህ ምስክሩንም አያይዘን እናቀርባለን። በሌሎች አካባቢም እንግዲህ ቀደም ሲል በተለይ ጠቅሰዋል። በቀጣዮቹ ክፍሎች እንግዲህ ይሄ የደህንነት አባል የሰጣቸው ምስክሮች አዲስ አበባን ጨምሮ በአማራ ብሔር ተወላጆች ላይ አነጣጥሮ የደህንነት መስሪያ ቤቱ የሚፈጽማቸውን ግፎች የሚያጋልጡ ነው ብለሃልና በዚህ ረገድ እንደው አስቀድሞ ህዝቡ ሊወስዳቸው የሚገቡ ጥንቃቄዎች የሉም ወይ? እነከሌ ነው፣ ፋኖ ልኮን ነው፣ ፋኖን ደግፉ የሚል ዘመቻ ሁሉ አልፎ አልፎ ፋኖን ይደግፋሉ ወይም ለፋኖ በጎ አመለካከት አላቸው የሚባሉ ግለሰቦችን ለማጥመድ ሆን ብለው የሚያደርጓቸው እንቅስቃሴዎች፣ ፍረጃዎች አሉና በዚህ ረገድ በእናንተ በኩል መወሰድ ያለባቸው ጥንቃቄ ከደረሳችሁ መረጃ አኳያ ህዝቡ ይሄን ይሄን ቢያደርግ የምትሉት አለ ወይ?
መልካም። ምናልባት ሰሞኑንም አንድ የተከሰተ ነገር አለ። በዚህ አጋጣሚ በጣም ነው የማመሰግነው ይህንን ስላነሳው። አሁን ስርዓቱ መጨረሻ ደረጃ ላይ ከመድረሱ የተነሳ አሁን ስም ከፍቶ በእኛ ስም ሲም ካርድ አውጥተው ስልክ በመደወል የገሌ ነው፣ ለምሳሌ በእኛ ጋር ከኛ አመራሮች ጭምር የገሌ ነኝ በሚል በዛ ስም ሲም ካርድ ወጥቶ ብር ገሌ ነኝና ብር አስገባ ለሸዋ ህዝብ ተብሎ ልመና እየተካሄደ ነው። በእኛ በከፍተኛ አመራሮች ስም ጭምር ማለት ነው። እኛ ስሙንም አናወጣው፣ ሲም ካርድም አላወጣንም። በዛ ገንዘብ ልመናም እንደሌለ ማናንተ ሚዲያ ቀርቦ ምንም አይነት የገንዘብ ማሰባሰብ እንደሌለ ከዚህ በፊት አስታውቀን ነበር እንደምታስታውሰው። አሁን ያኛው አልሳካ ሲል በምን ጀምረዋል? በእኛ ስም ሲም ካርድ አውጥተው እገሌ ነው ብለው ያወጣሉ። ቴሌ ሲረጋገጥ ልክ የዛ ሰውዬ ነው የሚወጣው ማለት ነው። እና ይሄ በጣም ስህተት እንደሆነ በእኛ በኩል አንድም አመራር፣ አንድም ስራ አስፈጻሚ፣ አንድም አባል በአማራ ፋኖ ሸዋ እዝ ስም የሚሰበስብ ገንዘብም የለም። ገንዘብ እንዲሰበሰብም የተቀመጠም አቅጣጫ የለም። በቅርብ ቀንም በእኛ በአመራሮች ስም የተከፈተም ሲም ካርድ የለም እና በዚህ አጋጣሚ ህዝባችን ይህን ጥንቃቄ እንዲያደርግ እንፈልጋለን። ከዛ በዘለለ ቅድም እንዳልከው አንተም በርካታ ስም የማጠልሸት የመጉዳት ነገሮች ስለሚኖሩ ህዝባችን ጥንቃቄ እንዲያደርግ እንፈልጋለን። በዚህ ሂደት ውስጥ የምርመራ ውጤታችን እንደሚያሳየው በርካታ ባለሀብቶች፣ ሆቴሎች፣ እስር ቤት ጭምር ከፍተው ወይም ደግሞ ተመቻችተው የሚታሰርበት፣ በርካታ ሰዎች ህይወት የገበሩበት፣ በርካታ ሰዎች label እየተደረጉ እየተጎዱበት ስላለ ህዝባችን በዚህ ላይ ጥንቃቄ እንዲያደርግ እንፈልጋለን። በተለይ ከዚህ ከገንዘብ ስብሰባና መሰል ነገሮች ላይ ስርዓቱ አሁን የመጨረሻው የፈሪ ብትር በእኛ በአማራ ተወላጅ ሊወስድ ስለሆነ ጥንቃቄ አድርጉ። ሁለተኛውና መሰረታዊ ጉዳይ አሁን በየወረዳዎቹ እያየን ያለነው ነገር አለ። ምንድነው እሱ? ሚሊሻዎች አንሰለፍም ብለዋል። አሁን እዚህ እኛ ሸዋ ላይ የምንንቀሳቀስ 3-4 ወረዳዎች ላይ ሚሊሻ ተበትኗል። ፋኖን የተቀላቀለም ተቀላቅሏል፣ ወጥቷል። መሳሪያ ወይም ደግሞ እንትን ብሏል። አሁን ቤተሰቦችን እያሰሩ ነው። አሁን በርካታ ህፃናትን ሳይቀር እያሰረ ነው ስርዓቱ። ይገርማል። አቶ ሀብታሙ፣ አሁን እዚህ እኛ በቅርብ ያሉ ወረዳዎች ላይ ሚሊሻው ሲሄድ ሊያፍኑ ሲሄዱ ሸሽቶ ያመልጣል ወደ ገጠር። ሲወጣ ቤተሰቡን ሚስቱን ልጁን እያሰሩ ነው ያሉት እና ለዚህና መሰል አሁንም ሌላ እርምጃ ሊወስድ ስለሚችል ህዝባችን ጥንቃቄ አድርጎ በቀጣይ እነዚህን ነገሮች በአጽንኦት በማየት እንዲረጋጋልን እንፈልጋለን። ከዛ ውጪ ሙሉ የአማራ ተወላጅ የሆነ ኃይል ጥንቃቄ ያድርግ። ሌላም ሌላም እርምጃዎች ለመውሰድ ዝግጅት እንዳለ ስለምናውቅ ይህንን ታሳቢ ያደረገ የጥንቃቄ መልዕክት ነው ማስተላለፍ የምፈልገው። አመሰግናለሁ።
ከልብ አመሰግናለሁ ዶክተር አብደላ እድሪስ። እንግዲህ በህዝብ ግንኙነት በኩል ያወጣችሁትን የምስክርነት ቃል ይሄ የደህንነት አባል ቀደም ሲል ወርቁ የሚባል መቶ አለቃ አየለና ዮናስ በሚል መጠሪያ ስም ጭምር የሚንቀሳቀስ ግለሰብ የሰጠው ምስክርነት አያይዘን እናቀርባለን። ለሰጠህን ማብራሪያ ከልብ አመሰግናለሁ። እንደተባለው እንግዲህ ብዙዎች ተስፋ እንደሚያደርጉት ደግሞ የሸዋም እንቅስቃሴ ወደ አንድ እንደሚመጣ ቸር ወሬ እንደምታሰሙን ተስፋ አድርጋለሁ። መልካም ጊዜ ይሁንልህ።
አመሰግናለሁ።
የአማራ ፋኖ ሸዋ ዕዝ ምክትል የህዝብ ግንኙነት ኃላፊ ኢንጂነር ናትናኤል አክሊሉ አጠናክሮ የላከውን ምስክርነት አስከትሎ እናቀርባለን። የአገዛዙ የደህንነት አባል ተጨማሪ የሚሰጣቸውን መረጃዎች የአማራ ፋኖ ሸዋ ዕዝ ወደፊትም ጭምር ለህዝቡ ይፋ እንደሚያደርግ አስታውቋል። የአማራ ፋኖ ሸዋ ዕዝ በቁጥጥር ስር የዋለው የደህንነት አባል የሰጠውን ምስክርነት እስከ መጨረሻው እንድትከታተሉት ከወዲሁ በአክብሮት እንጋብዛለን።
እንዴት ነው? ሰላም ነው? አማን ነው?
እንዴት ነህ? እንዴት ነህ? እንዴት ነህ? ሰላም ከረም? እንዴት ከረም? ሰላም ነው?
አለሽ?
ሰላም ነው አለ። ቁጭ በል። ክራሞት እንዴት ነበር? ሁሉ ሰላም ነው?
ሰላም ነው።
መልካም መልካም። በጣም ጥሩ። እሺ አድማጭ ተመልካቾቻችን፣ እንግዲህ ዛሬ እዚህ ቦታ የተገኘ ነው። እኔ ስሜ እጩ ዶክተር አብደላ ድሪስ የአማራ ፋኖ ሸዋ እዝ ግንኙነት ኃላፊ ያለው፣ ቀጥሎ ወንድሜ ትንሳኤ የአማራ ፋኖ ሸዋ እዝ የመረጃና መሐንዲስ መምሪያ ኃላፊ እዚህ ተገኝቷል። ዛሬ እንግዲህ የተገኘ ነው አንድ መሰረታዊ ጉዳይ አግኝተን ነው። ይህም ጉዳይ ምንድን ነው? በአማራ ፋኖ ሸዋ እዝ ላይ ለስለላ ከደብረ ብርሃን ከተማ መነሻውን ያደረገ ነገር ግን ሴሉ የግንኙነት መረቡ እስከ አዲስ አበባ የሚደርስ፣ በተለይም ከአብይ አህመድ አሊ ጋር ቀደም ሲል የቅርብ ግንኙነት የነበረ ሰው፣ በተለይም አብይ አህመድ አሊ በኢንሳ በነበረበት ሰዓት የእሱ ሹፌርና በተለያየ የስራ መደብ ላይ ሲያገለግል የነበረ አንድ ግለሰብ እዚህ እኛ ያለንበት ቀጠና ላይ መጥቶ የአማራ ፋኖ ሸዋ እዝን አመራሮች፣ አባላትና መሰል ሁኔታዎችን ለመሰለል መጥቶ በእኛ የመረጃና ደህንነት ሰዎች በቁጥጥር ስር ውሎ ያገኘነው መረጃ አለ። እሱንም ያለምንም ማጨናነቅ መረጃ እንዲሰጠንና ለሕዝብ ይፋ ለማድረግ ስለፈለግን ነው። ይህን ይመስላል። ወንድሜ ትንሳኤ ይቀጥል።
አመሰግናለሁ። እንግዲህ ይሄ ግለሰብ፣ ይሄ ወንድማችን ያገዛዙን ትልቅ ሚስጥር ያጋለጠ ነው። ለአማራ ሕዝብ በተለይ ደግሞ ቀንደኛ ጠላት የሆኑት እንደነ አብይ አህመድ በቤተ ክርስቲያን ላይ ምን ያህል በሃይማኖት በመስጊዱም በቤተ ክርስቲያን ምን ያህል እንደገቡ የሚያሳይ የሚመላከት ነው። የሚቀጥለው እሱ የሚነግረን ሆኖ እንዳለ ግን ምን ያህል በተለይ ደግሞ ከሃይማኖት ጋር ንክኪ ያለው እንደሆነ በደንብ የምናይበት ነው የሚሆን ማለት ነው። በሃይማኖት ላይ በቤተ ክርስቲያን እንዴት እንደገባ በደንብ ብትን አድርጎ የሚያስረዳ ነው። ከዚህ በኋላ ያለ በተለይ አማራ ወንድሞቻችን ኢትዮጵያንም በደንብ እንድታስቡበት የምንፈልገው በተለይ በሃይማኖት ላይ ምን ያህል ጫና እያሳደረ እንዳለ፣ ሃይማኖት ውስጥ ተደብቆ ምን ያህል ስራ እየሰራ እንዳለ፣ በፋኖን ስም የሚያጠለሸው በሃይማኖት ምክንያት ግን እሱ የገባበት መሆኑን በደንብ የሚያብራራ ነውና በሚቀጥለው እንትን እሱ ሲያብራራልን በደንብ ህዝቡም ይረዳናል ብለን እናስባለን። ቀጥታ እሱ ቢያስረዳን የሚል እንትን ነው ያለን።
እሺ ወንድሜ፣ ስምህን ሙሉ ስምህን ያሉን ስሞች አንዱን ብቻ ሳይሆን ሁሉንም ስሞችን ታስረዳንና ስምህንና መጀመሪያ ጀምሮ ስራ የጀመርክበትን በተለይም ቅድም እንደተባለው ከኢንሳ ጀምሮ የነበረህን የስራ እንቅስቃሴ ወይም ደግሞ የስራ ክፍል ጭምር እንድታስረዳን ፈልገን ነው። ስምህን ንገረን።
እኔ ስሜ ወርቁ ነው የትክክለኛ ስሜ። ቀጣይ ደግሞ አምሳ አለቃ አየለ ነው። ሶስተኛ ስሜ ደግሞ ዮናስ ነው። እና በዚህ ስራ ላይ ከተሰማራው አሁን በንዱ ላይ አንድ 9 ወር ነው የሆነ ከነሐሴ ጫፍ ጀምሮ ነውና ድሮ ኢንሳ ምናምን የተባለው ድሮ rental መኪና ይዤ rental በ2002 ዓመተ ምህረት rental መኪና ይዤ ገብቼ ነበረ እና ከዛ በኋላ 10 ወር ምናምን ሰርቼ ከዛ መኪናውም ደግሞ old model ስለነበረ ይውጣ ስለተባለ ከዛ ወጥቼ ወደ ግል ስራ ገብቼ ይኸው አሁን ደግሞ በስተመጨረሻ ደግሞ አሁን ተገናኝተን በነሐሴ በነበረበት ጦርነት ላይ ከዛ በኋላ ሰዎች አገናኝተውኝ እና ቢዮት አገናኝተውኝ ከመከላከያ ጋር የተለያዩ እነሱ ያጠኑትን ጥናት መጨረሻ ላይ ኮፒ አድርገውኝ የተያዙ ሰዎች አሉ። እሱን ስራ እየሰራው ነበር። አሁን ደግሞ በስተመጨረሻ ደግሞ አሁን ወደ site ውጣ ብለውኝ ቤተ ክርስቲያን አንድ አባት አሉ፣ ዋና ይባላል። ትክክለኛ ስማቸው በላይ ተስፋ ይባላሉ እና እሳቸውም ደግሞ ያው እዛ ኩኬለሽ ገዳም ንስሐ እንዲገቡ ልጆችን ከዛ ወደ ማየቴ ልከው ነበረ። ከማየቴ ደግሞ እዛ ነግሬ ንስሐ ግቡ ብዬ ከዛ ቀጥታ ሳሲት ደግሞ የመጣሁት ሳሲትን ማነጋግሬ ከዛ ተመልሼ ደብረ ብርሃን ሄጄ በሶስተኛው ቀን በዞ የሚባል ቦታ ላይ ደግሞ ሄጄ የዛ ቦታ ነው የተያዝኩና እሱን እዛ ተይዬ ነው እንግዲህ ወደዚህ ቦታ ላይ የመጣሁት አሁን።
መልካም። እሺ እንግዲህ አንተ ቀደም ሲል እንደነገርከን ኢንሳ የሚባል መስሪያ ቤት ውስጥ ሰርተሃል። እዛ ውስጥ ደግሞ ቅድም እንዳልኩትም አብይ አህመድ አሊ የአሁኑ የኦሮሙማው ገዢ ማለት ነው፣ አማራን እየጨፈጨፈ ያለው እሱ እዛ ውስጥ ይሰራ ነበር። ታውቀዋለህ እሱን ሰውዬ በአካል?
በአካል እንዲህ ተገናኝተን አናውቅም፣ ግን እንደዚህ በርቀት ቢሮ ሲገባ ምናምን አየው ነበር። እኛ rental ስለነበር ቢሮ ሲገባ ነው የምናየው እንጂ እኛ rental ኦች ነን። Agent ነው። መኪኖች ተከራይተው ነበር የሚሰሩት። የከተማውን ሚኒባሶች ጠዋትና ማታ service ነው። ቀን ቀን ደግሞ የሚሰማራ ይሰምራል።
የሚፈልጓቸው አመራሮች ሳይቀር ወደዛ ተቋም የተሰጡም ቦታዎች አሉ። ቁጥር ተሰጥቶ ማለት ነው።
እነዛን ቦታዎች ብታስረዳም በየት በየት ቦታ ነበር? ይህንን ስብከተስ ምንድን ነበር የሚመስለው? የምትሰብከው ምን ብለህ ሰብከህ ነው የምታስገባቸው እነዛን ሰዎች? እንደው ስማቸውን ተውና ምን ብለህ ሰብከህ አስገባቸው ነው የተባለ። አሁን እዛ ሲሄዱ አንተ እያራራልን ያለው ምንድን ነው? በሃይማኖት ስም ትገባለህ፣ ንስሐ ግቡ ትላቸዋለህ። በሃይማኖቱ እንደማይደራደር የአማራ ሕዝብ እስላሙም ክርስቲያኑም ስለማይደራደር ወደ ሃይማኖት ተቋሙ በሚሄዱበት ሰዓት ማሳፈን ነው። ምን ብላችሁ ነው የምትሰብኳቸው? ምንድን ነው የምትሰብኳቸው ስብከት? እስኪ የተሰጠን እስኪ አንድ ሁለት ሶስት ብለህ ንገረን።
የተሰጠሁት ቦታ ያው እነዚህ አመራሮች ጋር ሂድና እዚህ አንደኛ ኩኬለሽ፣ ሁለተኛ ዋሻ መድኃኔዓለም፣ ሶስተኛ ሚጣቃ ማንኤል፣ አራተኛ አድባራ መድኃኔዓለም፣ ሶስተኛ ደግሞ እዚህ ሂዳ ቁስቋም ማርያም እዛ ቦታ ላይ ነው። እዛ ቦታ ላይ ደግሞ ይኸው እንደምታውቁት የጠላት ቦታ ነው። እዛ ቦታ ላይ ማለት ነው። እና እዛ ቦታ ላይ አመራሮቹን ዋና ዋና የተባሉትን አመራሮች እዚህ ቦታ እየሄዱ ንስሐ እንዲገቡ እዛ ቦታ ላይ እና እዛ ቦታ ላይ ሲሄዱ ያ ቦታ
ምናልባት ስንመጣ እነዚህን የተለያዩ ተቋማት ላይ ያሉ እንግዲህ የክርስትና ሃይማኖት ብቻ ነው ወይ የኦርቶዶክስ ተዋህዶ ወይም የክርስትና የምንለው ወይ ፕሮቴስታንት ሌላም ሊሆን ይችላል ብቻ ነው? የእስልምና ሃይማኖቶችስ የሃይማኖት ተቋማት በዚህ አይነት ነገር አልተጠመዱም ወይ? አንድ ሁለተኛው ከዚሁ ጋር ተያይዞ እነማን እነማንን ነበረ ተልእኮ ተሰጥቶህ ንስሐ እንዲገቡ በሚል ወደ ማዕከል ሲገቡ እንዲታፈኑ ስታመቻች የነበርካቸው ሰዎች በስም ዝርዝር ናቸው?
ወደዚህ ግቡ የተባለበት ኦርቶዶክስም ብቻ አይደለም፣ የሙስሊምም አለ። አሁን ለምሳሌ ሙስሊም አለ። ሙስሊምም ወደ ፈጣሪ ይመለስ፣ ወደ ፈጣሪ ይመለስ እና በተጨማሪ ይያዙ ወይም ደግሞ መጀመሪያ ይንጡ የተባሉት በመጀመሪያ ከላይ ያለው ቀጣይ አብደላ ነው። ቀጣይ መስፍን እና አዝማድ ይባል አዝማድ። እነዚህ አመራሮች ናቸው ዋና ዋና ማለት ተጽፎ
ስንት ናቸው? እስቲ እንደገና ጥራቸው። ስንት ናቸው?
አዎ፣ አሰግድ ዋና አመራር፣ ደሳለኝ፣ አብደላ፣ መስፍን፣ አዝማድ።
ሁለት፣ ሶስት፣ አራት፣
እነዚህ ናቸው መጀመሪያ እነሱ የተባሉት።
እሺ፣ ለእኔ የመጨረሻ ጥያቄ ላንሳ። የመጨረሻ ጥያቄ ምንድን ነው? መዋቅር አላችሁ እንዳለ ቅድም መዋቅር እንዳላችሁ ነግራችሁናል። በተለይም ደብረ ብርሃን አካባቢ እስከ አዲስ አበባ የሚዘረጋ መዋቅር እንዳለ ነግረህናል። እዛም ላይ ደግሞ ሰዎች አሉ በስም የተጠቀሱ፣ ዋና አመራር አለ። ለምሳሌ አንተ አገናኝተዋለህ። እሱንም ስራውን በደንብ እስቲ አሁን ትጠቅሰዋለህ። ሁለተኛ እሱ ጋር ተባብረው በዋናነት የሚያገለግሉ ኃይሎች ወደ 10 ምናምን ጠጉ እንዳሉ ነግረኸኛል። እነኛን ሰዎች በስም ዝርዝር ከነ ኃላፊነታቸው ንገረን። የእናንተ መዋቅር ምን እንደሚመስል በተለይ የአማራ ሕዝብ፣ የሸዋ ሕዝብ በይፋ እንዲያውቃቸውና በተለይም ደብረ ብርሃን አካባቢ የሚንቀሳቀሱ ስላሉ ከነ ስራቸው ጭምር ዋና ዋና ስራቸውን እነገሌ እነገሌ ብለህን የምታስታውሰው ዋና ዋናዎች መዋቅራቸውን አስረዳን ለአማራ ሕዝብ።
አዎ፣ እኔ አሁን ከኔ ጋር የሚሰሩ ከኔ በላይ ከፍተኛ አመራሮች አንደኛ አብዮት።
አብዮት ወርቁ ማን ነው? ስሙን በደንብ አብራራ። ስራው።
አብዮት ወርቁ ማለት አሁን በደህንነት መዋቅር ላይ ያለ ከመከላከያ ጋር ማለት ነው። ከመከላከያ ከፖለቲካ አይደለም፣ እዛ ውስጥ የሚሰራ ልጅ ነው። በሁለተኛ ተካልኝ ካለኝ፣ በሶስተኛ ፍቅሩ ይህች የሚባል የጫጫ አለ፣ ፍቃዱ አለ እና ወርቅ አለማው ላገና እዩ ማለት ቦታለ አንተም እነዚህ ሰዎች አሉ። እነዚህ ሰዎች በመጨረሻ ነው ያለው፣ እኔ ወርቁ ነኝ እና እነዚህ ሰዎች በዚህ ስራ ላይ ተሰማርተን እየሰራን ነው እና እንደዚህ።
የት ነው የምትገናኙት? አሁን መገናኛችሁ የት ነው? መቼ መቼ የት ነው የምትገናኙት? መቼ መቼ ነው
የምንገናኘው? እዛው ከተማ ውስጥ ነው። ካፍቴ በስንገናኝለን የሆነ ቦታ እንቃጠራለን። በሳምንት ይችላል፣ በየቀኑ የሚገናኛለን። እኔ ለምሳሌ አሁን በሳምንት ብገናኝ አንደኛ የግልና እንደዛ ነው።
በወር ወር የምትገናኙበት ነገር አለ? በወር በሁለት ወር ቋሚ ቦታ የላችሁ? ቋሚ ቀን?
ቋሚ ቀን።
ሃይማኖታዊ መሰረት በዓላት ያደረገ ገናኙበት ቀን አለ?
እሱ በወር ሳይሆን ያው አንዳንድ ንግስ አለ። የሆነ ንግስ ባለበት ሰዓት አሁን ለምሳሌ ንግስ አለ ከተባለ እንገናኝ። ከዛ ንግስ አንቀር የሆነ ጠና
እንዳነግሳለን። አንድ አባ የሚባሉ ሰውም አሉ ብለህ ነበር። አባ ማን ናቸው?
አባ ዋና ይባላሉ።
አባ ዋና።
አዎ። እንደገና
እስቲ ቆይ ስለ አባ ዋና አንዳንድ ነገር ልጠይቅ። አባ ዋና አሉኛል። አባ ዋና እንዴት ነው? ስንት ልጆች አሏቸው?
አባ ዋና
ሶስት ልጆች አሏቸው። ሚስታቸው ስንት ዓመት ይሆናታል? እንደው ዝም ብለህ በጣም እንግዲህ እኚህ አባ የሚባሉ ሰው እንደምትመለከቱት አባ በአንድ ወገን አባ ናቸው። እንግዲህ አባ ሆኖ ሰው ትዳር የለውም። እሳቸው ግን እያጭበረበሩ አባ ነኝ ዋና የመረጃ ሰው ናቸው። እነኝህን የመረጃ ሰዎችም የሚያሰባስቡ የሃይማኖት ተቋማት ላይ የገቡ የሚያምታታ በዋና ስሙ ማን ያልከኝ?
በላይ።
በዋና ስሙ እንግዲህ ይሄ በላይ ተስፋ የሚባል ደብረ ብርሃን ከተማ ላይ ይንቀሳቀስ ሌሎች መዋቅሮችን እያደራጀ የአማራን ሕዝብ የሚሰልል ንስሐ ግቡ የሚል ምንም አይነት የክህነት የሚሆን ሃይማኖታዊ አስማያውቅ ግለሰብ ነው። እንግዲህ ይሄ ሰውዬ እነዚህን ሰዎችም እየሰበሰበ በዋናነት እንደ መገናኛ አድርጎ የሚጠቀም ነው እና አባ ነኝ ብለው ነው የሚገቡት። አባ ግን ሶስት ያላቸው የ30 ዓመት ሚስት እንዳላቸው ማለት እና እንዲህ ነው እንግዲህ ያለው ነገር። የአማራ ሕዝብ ላይ ለሃይማኖቱ፣ ለእምነቱ፣ ለሞራሉ ቀናይ ነው በሚል ብቻ የአማራን ሕዝብ በዚህ ደረጃ ነው የሚያጃጅሉ። እነሱም የመረጃ መረባቸው እስከዚህ። ይሄ ግለሰብ እንግዲህ ወርቁ ወንድማችን ነው። የአንጾኪያ አካባቢ መኮይ አካባቢ ተወላጅ፣ ካራቆሬ አካባቢ ተወላጅ ነው። በዚህ መሰረት ተደራጅተው ነው እንግዲህ እኛን ሲሰልሉ ሲያሰልሉ የነበረው። ነገር ግን ከአማራ ፋኖ ሸዋ እዝ የመረጃና ደህንነት intelligence ሰዎች ማምለጥ አልቻሉም። ከነሙሉ እንቅስቃሴያቸው ይፋ ያደረጉት። እንግዲህ በቀጣይ ሌሎችን ያሉ መረጃዎችን እያጠራን የምናወጣ ነው። በእኔ በኩል ይበቃኛል። ጓድ ትንሳኤ።
አመሰግናለሁ። ጥያቄዎች ምርመራዎች የሚቀጥሉና በአማራ ሴት በአማራ ጨዋነት ባህል በባህሉ መሰረት ጥያቄዎችን እንጠይቃለን። ለአማራ ፋኖም ለአማራ ሕዝብም የሚጠይቁ ይጠቅማሉ የምንላቸውን ጥያቄዎች ጠይቀን ለህዝብ ይፋ የምናደርግ ነው። ነገር ግን ለአማራም ሕዝብ ለኢትዮጵያ የምናስተላልፈው መልእክት መራሹ የአብይ አህመድ መንግስት ፋሽስታዊ አገዛዙ ማለት ነው። እንግዲህ በሃይማኖት እንዴት ሰርጎ እንደገባ በትክክል የሚያሳይ ነው። ሰዎቹ የምታያቸው ሰውነታቸው ምናቸው በአጠቃላይ የምታያቸው የሃይማኖት ሰው ነው የሚመስሉ። በረሃብ፣ በጾም፣ በጸሎት የሚተጉ ነው የሚመስሉት እንደምታያቸው ማለት ነው። ከዚህ በኋላ ግን የአማራ ህዝብ በጣም የሚገርመው በቃ ከዚህ መጥቆ ሄዷል። በቃ ነጥቋል። ጠላትም ወዳጅም በደንብ መገንዘብ ያለብን ከዚህ በኋላ የአማራ ህዝብ እንደ እስራኤሎች እንደ አይሁዶች መረር ብሎ እንደሚታገል በደንብ ይሄ ማስገንዘቢያ ነው የሚሆነው ማለት ነው። የትም ቢደበቅ እንደማያመልጥ ማለት ነው። የትኛውም የመረጃ ባለሙያ፣ የትኛውም OP ከአማራ ፋኖ የመረጃና ደህንነት ሙያተኞች የትም ማምለጥ እንደማይቻል በትክክልም የተገነዘብንበት ነው። ሰንሰለቱ ከብሔራዊ መረጃ ደህንነት እስከ ሰሜን ሸዋን የሚያተራምሰው እንግዲህ ዋናው ኃላፊያቸው ይሄ ነው የምታዩ ነው። የሚቀጥሉት ምርመራዎቹን አጠናክረን ነው የምንቀጥለው። ግን ሁላችሁም በዚህ ስራ ላይ የተሰማራችሁ ዋ ነው የምንላችሁ። ዋ በጭ ማለት በጭራሽ ማለት ነው። እና በተለይ የሃይማኖት ሰዎች ከዚህ በኋላ ጥንቃቄ አድርጉ። አባ የሚባሉ ሰዎች ጨጓሬም አባ እንደሚባለው ሁሉ አባ ጨጓሬ አባ ጨጓሬ እንላለን። እሱም አባ ነው የሚባለው እና አባ የሚባሉ ሰዎች ቀሚሳቸውን ተገን አድርገው ታቦርም የሚባል መሳሪያ በውስጣቸው ደብቀው የሚሄዱ ከሽጉጥ በተጨማሪ ማለት ነው። በጣም ዘመናዊ ዘመናዊ መሳሪያ እንደሚይዙ ደርሰንበታል። እሱንም የሚቀጥለው ማለት እነማን ምን እየሰሩ more በዛ ውስጥ ያሉ ሰዎች ማለት ነው። ውስጥ ያሉትን ነው እያልኩ ያለው። በነገራችን ላይ የሃይማኖት አባቶች ትክክለኞች አይደለም፣ ግን ውስጥ ያሉ የተደበቁ የሃይማኖት አባቶችም እንድታውቁ የምንፈልገው የማታውቋቸው የክህነት ሰዎች የሚመስሉ ውስጥ ላይ እናንተ ውስጥ ገብተው ሊያጠፏችሁ ሁሉ እየተንቀሳቀሱ እንደሆነ መረጃዎች አሉ። የሚቀጥለው በደንብ አድርገን ለአማራ ሕዝብ እናሳውቃለን፣ ለኢትዮጵያ ሕዝብ በደንብ አድርገን። በተጨማሪ ሙስሊሞቹም ምን በዚሁ ልክ ማለት ወደ ፈጣሪ ተመለሱ። ወደ እንትን ይሄ ለሃይማኖት አባቶች መተው ነበረበት አብይ አህመድ። ይኸው እንግዲህ ሃይማኖቶችንም ለማጥፋት የመጣ ነው። ክርስቲያኑንም ሙስሊሞቹን not only ኦርቶዶክስ so በዛ መንገድ ነው የምንሄደው። የሚቀጥለውን ግን በደንብ አድርገን ለአማራ ሕዝብ እንደነገራችሁ እንገልጻለን። እየተነተን አንድ ባንድ ማለት ነው የሚሰራውትን ስራ ለአማራ ሕዝብ፣ ለክርስቲያኑም ለሙስሊሙም የምናስተላልፍ ነው የሚሆን። እጅግ አመሰግናለሁ በእኔ በኩል።
መልካም፣ እንግዲህ ከማጠቃለያችን በፊት ይህን ፕሮግራም የአማራ ፋኖ ሸዋ ዕዝ ህዝብ ግንኙነት ክፍል ነው ያዘጋጀው። በተለይም ይሄንን በዋና ኃላፊነት ወስዶ ያዘጋጀልን የአማራ ፋኖ ሸዋ ዕዝ ምክትል ኃላፊ ነር ናትናኤል አክሊሉን እናመሰግናለን። ቀጣይ ምርመራዎችን እያዘጋጀ ቅርብ ነው። እናመሰግናለን።
ምስክርነቱ ይህን ይመስላል። ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።